ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? በጣም ጎበዝ ልጆች፣ ከኔ ጋር የምንሰራቸውን የተለያዩ ስራዎች እየሰራችሁ ነው። በጣም ጎበዞች፣ በጣም ደስ ይላል። ልጆችዬ ብዙዎቻችሁ ብዙ አይነት ስራዎች እንደሰራችሁ እየነገራችሁኝ ነው። በዚህም ደግሞ እኔ በጣም ደስተኛ ነኝ። ልጆች በነገራችን ላይ ልክ ዛሬ ላይ በወረቀት እየሰራችሁ የራሳችሁን ችሎታ እያዳበራችሁ ከሄዳችሁ ነገ ስታድጉ ደግሞ በጣም የሚገራርሙ ትልልቅ ስራዎችን ትሰራላችሁ። ትልልቅ የፈጠራ ነገሮችን ለሀገራችሁም ለዓለምም ማበርከት ትችላላችሁ። ዛሬ እንግዲህ ቁጭ ያለ አበባ የሚመስል እንደዚህ አይነት የሚያምር የአበባ ፍሬም ነው የምንሰራው። አያችሁት? በጣም ያምራል አይደል? አበባው የእውነት ሄዶ ቁጭ ያለ ይመስላል አይደል? ታዲያ እንዴት እንደሚሰራ እንደዚች ያለችውን ቆንጆዋን ስራ ስለሆነ ይዤላችሁ የመጣሁት እንዴት አድርገን እንደምንሰራው ደግሞ አሳያችኋለሁ። በነገራችን ላይ እንደዚች የምታምረዋን ቁጭ ያለች የምትመስለዋን አበባ ለመስራት የሚያስፈልጉ ነገሮች አሉ። ልጆችዬ በዋነኛነት ወረቀት ያስፈልገናል። በአካባቢያችሁ በቀላሉ ማግኘት የምትችሏቸውን ማንኛውንም ወረቀት ታዘጋጃላችሁ። እንዲሁም ደግሞ መቀስ፣ ማርከር፣ ማጣበቂያ፣ እነዚህም ነገሮች ያስፈልጉናል። አሁን ወደ ስራችን ልንገባ ነው። እኔ በመጀመሪያ ዋናውን አበባ ማስቀምጥበትን እንደዚህ ያለውን ከታች ያለውን ፍሬም ለመስራት እዚህ ጋር በምታዩት አይነት ነጭ ወረቀት አዘጋጅቻለሁ። ሁለቱን ወረቀቶች ወፈር እንዲልልን ከዚህ በፊትም እንደሰራ ነው እንደዚህ እናደርግና በማጣበቂያ ፍሬሙን እንደዚህ ጠርዙን ይዘን እናጣብቃለን። ከዛም ወረቀቱ ምን ይሆናል ልጆች እርስ በርሱ ሲጣበቅ የምንፈልገውን አይነት ጥንካሬ ያለው ቆንጆ ወረቀት ይሆንልናል። ስለዚህ እንደዚህ እናደርግና መጀመሪያ ወረቀቱን እኩል ቦታ እናጥፈውና እንዲህ አድርገን እናጣብቀዋለን። ያችሁ ወፈር ያለ ሆኖልናል። አሁን እሱን እዚህ ጋር እናስቀምጥና ልጆችዬ በመቀጠል ደግሞ እዚህ ጋር የምታዩትን አበባ እኔ የተወሰነውን ክፍል አዘጋጅቼ መጥቻለሁ። ለእናንተ ደግሞ እንዴት እንደሚሰራ ላሳያችሁ። ብርቱካናማ ያለው ቀለም ወረቀት እናዘጋጅና በመጀመሪያ የሚያስፈልገንን ያህል ቆርጠን እናዘጋጅና ቅጠሉን እንሰራዋለን። በነገራችን ላይ ልጆች እናንተ ምን ያህል እንደሚያስፈልጋችሁ እንደምትሰሩት የአበባ አይነት ስለሚወስን የምትፈልጉትን አይነት መጠን መጠቀም ትችላላችሁ። ቀለምም የምትፈልጉትን አይነት ቀለም መጠቀም ትችላላችሁ። እንዲህ እናደርግና ልጆች በርከት ያለ እንዲወጣልን ከፈለግን እንደዚህ አጥፈን ሁለት ሶስት ማግኘት እንድንችል እንደዚህ እናደርግና በእርሳስ የቅጠሉን ቅርጽ ጥግ ፍሬም ጋር አስጠግተን እንሰራለን። እንደዚህ አድርገን ከዛም ቅርጹን ተከትለን ቆርጠን ስናወጣ ቢያንስ ሁለት ሶስት የአበባውን ቅርጽ ማግኘት እንችላለን ማለት ነው። አያችሁ፣ እንደዚህ በቀላሉ ማግኘት ችለናል። አሁን ባጠፍነው መሰረት ሁለት አገኘን። እንደዚህ እያደረጋችሁ ሌሎቹንም በርከት ያለ እየሰራችሁ ማዘጋጀት ትችላላችሁ። በመቀጠል ቀይ ቀለም ባለው ማርከር ደግሞ የውስጡን የበለጠ ባዶውን ልሙጡን ከሚሆን በተለየ ዲዛይን ደግሞ እንደዚህ አድርጌ እሰራለታለሁ። በመጀመሪያ በመሃል መስመር እናሰምራለን። ከዛም ከዚህ ጋርም ከታች ጭረት እናደርጋለን። የበለጠ ቅጠላችንን ውበት እንጨምርለታለን ማለት ነው። እንዲህ እያደረግን እናዘጋጃቸዋለን። ሁሉንም የምንሰራበትን አበባዎች ተመሳሳይ አድርገን እናዘጋጃለን። እንዲህ አድርገን እናዘጋጅና እኔ እዚህ ጋር እንዳልኳችሁ በርከት ያለ ስላዘጋጀው እናንተም ልክ እንደዚህ የሚያስፈልጋችሁ መጠን ያህል ታዘጋጃላችሁ። በመቀጠል ደግሞ ልጆች ቀይ ቀለም ባለው ወረቀት እዚህ ጋር መሀሉ ላይ የሚገባ ክብ ማድረግ እንችላለን። ካልሆነ ደግሞ ሌላ አይነት ቀለም የምንፈልገን ለየት ያለ ስራ መስራት እንችላለን። በአበባም እንደዚህ ማዘጋጀት ይቻላል። ለየት ባለ ነገር ደግሞ መስራት ይቻላል። እስኪ እሱን ላሳያችሁ። መጀመሪያ ወረቀታችን እንደዚህ ሁለት እኩል ቦታ እናጥፍና ከዚህ በታች ያለውን ትርፉን ቆርጠን እናወጣዋለን። ከዛም ይሄንን እንደዚህ እናጥፍና ቶሎ እንድንጨርስ ጊዜ እንዳይወስድብን እንዲህ አድርገን እንቆርጣለን። እንዲህ እያደረግን ወደ ውስጥ በቀጫጭኑ መስመሩን ቅርጹን ጠብቀን እንቆርጥና እናዘጋጃለን። አያችሁ፣ አሁን ጨረስን። ከፈት አድርገን እንገለብጠውና ስናጥፈው የምንፈልገውን ቅርጽ ማግኘት እንችላለን።
ይሄ ማለት አበባችንን ከሰራን በኋላ ውስጡ የምናደርገው የአበባው ክፍል ማለት ነው። አሁን ጠርዟን ተከትለን እንዳትፈታብን ማጣበቂያችንን እናደርጋለን። ከዛም ልጆች እንደዚህ አድርገን ወደ ውስጥ እንጠመጥመዋለን። እንዲያችሁ እንዲህ አድርገን እናዘጋጅና ከዛ አበባችንን ከሰራን በኋላ ውስጡ እናደርገዋለን። በመቀጠል ደግሞ ለአበባችን ግንድና ቅጠል አረንጓዴ ቀለም ባለው ወረቀት ቆራርጠን እናዘጋጃለን። ከዛም ሁሉንም አንድ ላይ ቆርጠን አዘጋጅተን ከጨረስን በኋላ መለጣጠፉ አይከብደንም ማለት ነው። ይሄ ሁሉ ስለማያስፈልገን የተወሰነ በመጀመሪያ ቀጠን ባለ መልኩ እንደዚህ እንቆርጥና ለአበባችን ግንድን አድርገን እንለጥፋለን። የተወሰነ ክፍል ደግሞ እንቆርጥና ቅጠል እንሰራለን። እንደዚህ አድርገን ቅድም እንዳሳየኋችሁ በቀላሉ ቆንጆ ቅጠል እንዲሆንላችሁ እንደዚህ ጥፍጥፍ ካደረጋችሁ በኋላ ከምትችሉ እንደዚህ መቁረጥ ትችላላችሁ። የማትችሉ ልጆች ደግሞ በወረቀት ማነው በእርሳስ ወረቀቱ ላይ ስዕሉን በመሳል እንደዚች የምታምር ቅጠል መስራት እና ማዘጋጀት ይቻላል ማለት ነው። አሁን ሁሉንም ነገር አዘጋጅተን ስለጨረስን ፍሬማችንን እዚህ ጋር እናመጣና አሁን አበባው እንዴት እንደሚለጠፍ አሳያችኋለሁ። በመጀመሪያ ትንሽ ነጥብ መሀል ላይ አድርገን ልጆች ሁሉንም የዋናውን ወደ ውስጥ ያለውን ክፍላቸውን እናጣብቃለን። አያችሁ፣ መጀመሪያ ልክ ማንኛውም አበባ እንደሚለጠፍ እንደዚህ እንለጥፋለን። በመቀጠል ደግሞ ልጆች ወደ ውስጥ ገባ እያለን ትንሽ ትንሽ ማጣበቂያ አድርገን የአበባችንን ጫፏን ክፍል ይዘን እንደዚህ አድርገን እንለጥፋለን። ከዛም አበባው የእውነት ወረቀቱ ላይ ሄዶ የተቀመጠ ነው የሚመስለው። ትንሽ ትንሽ ወደ መሀል እንደዚች እያደረግን እንደዚች አድርገን የአበባውን ጫፉን ክፍል ወስደን ደግሞ እናጣብቃለን። እሺ ልጆች ተመልከቱ፣ አያችሁ እዚህ ጋር እኔ ወረቀቱ ስለጠበበኝ ነው እንዲያረኩት እንጂ ወደታች ዝቅ ብላችሁ ልክ እንደዚሁ አበባው ጉፍ ብሎ ቁጭ ያለ እንዲመስል አድርገን እንለጥፈዋለን። በመቀጠል ደግሞ ሌላም አበባ ካላችሁ ውስጡ እየጨመራችሁበት ከፍ እያለ ከፍ እያለ ደግሞ መምጣት ይችላል። እንደዚህ እየተጨመረበት የበለጠም እያማረ መሄድ ይችላል። በመቀጠል እንደዚህ አበባችንን ከሰራን በኋላ ከዛ ግንዱን ደግሞ እንለጥፋለን። አያችሁ ግንዳችንን እንደዚህ ከአበባው ስር እንለጥፍና የተረፈውን እንቆርጣለን። ከዛም ቅጠሎቻችንን እናደርጋለን። ቦታቸውን እናመቻችና ከዛም እንደዚህ አድርገን ሁለት ደግሞ የበለጠ አበባውን ድምቀቱ እንዲያሳይልን እንደዚህ አድርገን ሁለት አበቦችን እንሰራለን። እንደዚህ አድርገን አያችሁ ፍሬማችንን እንጨርሳለን። ያምራል አይደል ልጆች? በመቀጠል ደግሞ እዚህ ጋር የሰራነውን መሀል ላይ ወስደን እዚህ ትልቁ አበባችን ላይ መሀል ላይ እናጣብቀዋለን። በጣም የሚያምር ለየት ያለ ለግድግዳም ጌጥ መሆን የሚችል ለስጦታ መሆን የሚችል አበባ ሰራን ማለት ነው። አያችሁት? የእውነት አበባ ሄዶ ቁጭ ያለ ነው የሚመስለው። እስኪ እንየው ልጆች እየሰራ ነው። ተመልከቱት እንዴት እንደሚያምር። በጣም ቆንጆ በቀላሉ የእውነት የሚመስል አበባን በወረቀት እንደዚህ በማዘጋጀት እንዳልኳችሁ ለራሳችን መጠቀም እንችላለን፣ ለጓደኞቻችን፣ ለተለያዩ ሰዎችም በስጦታ ማበርከት እንችላለን። በጣም ያምራል አይደል ልጆችዬ? እሺ ልጆች እንግዲህ ለዛሬ እንደዚች የምታምረዋን ቆንጆን አበባ ነበር ያዘጋጀነው። ሁላችሁም እንግዲህ በየቤታችሁ እየሞከራችሁ የራሳችሁንም የፈጠራ ችሎታ እየጨመራችሁበት ችሎታችሁንም እያዳበራችሁ እንድትሄዱ ነው የምመክራችሁ። እሺ ልጆችዬ በጣም ጎበዞች። ልክ እንደ ዛሬው ደግሞ በሚቀጥለው ጊዜ ስንገናኝ እናንተን የሚያሳትፍ አንድ ቆንጆ ስራ ይዤላችሁ እመጣለሁ። እሺ በጣም ጎበዞች፣ ሁሌም እንደምላችሁ ትናፍቁኛላችሁ። በጣም ወዳችኋለሁ። ቻው ቻው ኢትዮጵያ ልጆች።